بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله እንግዲህ ዛሬ ቀደም ብሎ ባስተዋወቅነው መሰረት በዚህ በመስጊዳችን ፈርስት ሂጅራ ፋውንዴሽን ዋሽንግተን በሚገኘው ስለ ረመዳን አቀባበልን በተመለከተ ለመተዋወስ፣ وذكر فإن الذكرى تنفع المؤمنين ይላል አላህ ስብሓነሁ ወተዓላ። አስታውስ፣ ማስታወስ ምእመናንን ይጠቅማል፣ ትጠቅማለች ብሏልና አላህ ስብሓነሁ ወተዓላ። ይህንን የአላህን ስብሓነሁ ወተዓላ ቃል ለመተግበር፣ ለመተዋወስ፣ በአላህ ቤት ውስጥ ለመሰባሰብ፣ በአላህ ቤት ውስጥ በመተሳሰብም ደግሞ የሚገኘውን ደግሞ በረከት ለማግኘት ነቢዩ ዓለይሂ ሰላቱ ወሰላም ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وحفتهم الملائكة وغشيتهم الرحمة وذكرهم الله فيمن عنده። ሰዎች በአላህ ቤት ውስጥ በተሰባሰቡ ጊዜ የአላህን ቃል የሚማማሩ እስከሆኑ ድረስ እርጋታ በእነሱ ላይ ትወድቃለች፣ ትወርዳለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። መላኢኮች ያካብቧቸዋል፣ የአላህ ስብሓንሁ ወተዓላ እዝነት ያካልላቸዋል። እንደዚሁም አላህ ስብሓንሁ ወተዓላ እሱ ዘንዳ ባሉ በትላልቅ መላኢኮች ዘንዳ ስማቸውን ጠቅሶ ያስታውሳቸዋል። ይሄ የአላህ ቤት ውስጥ በመሰባሰብ የሚገኝ ምንዳ ነው። በዚህ ዘመን ሰዎች በፌስቡክ፣ በተለያዩ ማህበራዊ መገናኛዎች የተለያዩ ደርሶችን ይከታተላሉ። ጥሩ ነው። ነገር ግን እነዚህ ማህበራዊ ሚዲያዎች ባለንበት ተደራሽ መሆናቸው ጥሩ ሆኖ፣ ነገር ግን ብዙ በረከቶችንም ደግሞ እያጣን ነው። ብዙ በረከቶችንም እያጣን ነው። ከአላህ ቤት እየራቅን ነው ያለነው እና የአላህ ቤት መተን መቀመጡ ራሱ አጅር ያለው ነው። አንድን ሰላት ሰግደን የሚቀጥለው ሰላት መጠበቁ በሁለቱ ሰሃል መካከል ያለውን ወቅት እየሰገድክ እንዳለህ ነው አጅር አላህ ስብሓነሁ ወተዓላ የሚጽፍልህ። እንደዚሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አንድ ሰው በሰገደበት ቦታ ላይ ቁጭ እስካለ ድረስ መላኢኮች ዱዓ ያደርጉለታል። አላሁመ እግፊር ለሁ፣ አላሁመ አርሐምሁ፣ ጌታዬ ሆይ ማረው፣ ጌታዬ ሆይ እዘንለት እያሉ ማለት ነው። እነዚህና ሌሎች ቆጥረን የማንዘልቃቸው ኸይራቶች አሉ በአላህ ቤት ውስጥ በመሰባሰብ። ስለዚህ በዚህና በተለያዩ ምክንያቶች ዛሬ ጠርተን እዚህ በመገኘታችሁ ጀዛኩሙላሁ ኸይር እንላለን። አላህ ስብሓነሁ ወተዓላ በስብስባችን ውስጥ የኸይር ስብስብ ያድርግልን። የኸይሩን የስብስቡንም ደግሞ ምንዳ አላህ ስብሓነሁ ወተዓላ ከአላህ ስብሓነሁ ወተዓላ እንከጅላለን። ታዲያ ዛሬ ይህንን ደርሳችንን የምንጀምረው፣ መተዋወሳችንን የምንጀምረው በአላህ ስብሓነሁ ወተዓላ ቃል ይሆናል። ኢንሻአላህ ከስብስባችን በፊት፣ ከትምህርቱ በፊት ኢንሻአላህ ወንድማችን ኡስታዝ መሐመድ አብደላ የተወሰኑ ከቁርአን አየቶች ያነበልብናል። ከዛ በኋላ ኢንሻአላህ ተመልሰን እንገናኛለን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ኡስታዝ መሐመድ አብደላ ፈሊተፈደል መሽኩረን ወማእጁራ።
أعوذ أعوذ بالله من الشيطان الرجيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم. وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم.
بارك الله فيك، جزاك الله خيرا وزادك الله حرصا وعلما. አላህ ስብሓነሁ ወተዓላ በቁርአን የምንጠቀም አላህ ያድርገን። ቁርአንን የምንወድ አላህ ስብሓነሁ ወተዓላ ያድርገን። ቁርአንንም አላህ ስብሓነሁ ወተዓላ ያሳውቀን። ትልቁ መመሪያ በዱንያ ላይ ይሄ ቁርአን ነው። አላህ ስብሓነሁ ወተዓላ አደምን ዓለይሂ ሰላም ከባለቤታቸው ጋር ከሰማይ ከጀነት ካሉበት ውረዱ ያላቸው ጊዜ ያሻችሁ ጉዳይ እዛ ዘብጥያ ጥያችኋለሁ አያገባኝም አላላቸውም። ፈኢማ ያእቲየነኩም ሚኒ ሁዳ ፈመን ተቢዐ ሁዳያ ፈላ የድሉ ወላ የሽቃ አላቸው። እንደዚሁ አልተዋችሁም፣ እዛ ምድር ላይ ከኔ መመሪያ የመጣላችሁ ጊዜ በተለያየ ወቅት መመሪያ እንደሚልክላቸው ሲያሳውቃቸው ነው። ፈመን ተቢዐ ሁዳያ ያንን መመሪያዬን የተከተለ ሁለት ነገሮች አሉት አለ አላህ ሱብሓነሁ ወተዓላ። ፈላ የድሉ አይጠምም፣ ወላ የሽቃ አይከፋም፣ አይለፋም፣ አይከፋም፣ አይለፋም። እንግዲህ አለመጥመም ብሎ ማለት ቀጥተኛ መንገድ ላይ መገኘት ነው። ፈረንጆች ምን ይላሉ? ሳይንቲስቶች በሁለት ነጥቦች መካከል አጭሩ መንገድ ቀጥተኛው መንገድ ነው ይላሉ። ሲራጡል ሙስተቂም ነው። ቀጥተኛ መንገድ ላይ የሚሄድ ሰው አይለፋም። የመሐመድ ቤት የት ነው? ዝም ብለህ ሂድ፣ መጨረሻ ላይ የምታገኘው እሱ ነው ካሉት፣ ያ መንገድ ደግሞ ምንም የሚያደናቅፍ ነገር ከሌለው ይሄ በጣም ቀለል ያለ ወስፍ ነው። ዲናችን እንደዚህ ነው። ዝም ብለህ ቀጥ ብለህ ሂድ፣ ፊት ለፊትህ ታገኘዋለህ አላህን ስብሓነሁ ወተዓላ። በዛ መንገድ ላይ ጀነትን ታገኛለህ። ይሄ ቁርአን ታዲያ ሁደን ሊናስ ለሰዎች መመሪያ ብሎ አላህ ስብሓነሁ ወተዓላ ቃል የገባውን ለዚህ ለኡማዋ የሰጣት መመሪያችን ነው። ይህንን ቁርአን የተከተልነው ጊዜ አንጠምም፣ አንለፋምም፣ አንከፋምም፣ ክፉም አንሆንም። ስለዚህ የአላህን ቃል የሚተገብሩ አላህ ስብሓነሁ ወተዓላ ያድርገን።
ኢንሻአላህ እንግዲህ የተለያዩ ደርሶች በተለያዩ ኡስታዞች ዛሬ ኢንሻአላህ ፕሮግራም አዘጋጅተናል። ጊዜውም እንዳይጣበብብን የመጀመሪያው ደርሳችን በወንድማችን ኡስታዝ ሱለይማን ተውባና ረመዳን በተባለ ዙሪያ ተጨማሪም ሌሎችንም ደርሶች ለዚህ ስብስብ ረመዳንን ለመቀበል በምናደርገው ዝግጅት ላይ ትምህርት ይሰጡናል። ኢንሻአላህ ሁላችንም በጥሞና እንድንከታተላቸው አደራ እላለሁ። ወጀዛኩም ላሁ ኸይራ። ኡስታዝ ሱለይማን فليتفضل مشكورا ومأجورا وجزاك الله خير።
ይሰማል? ይሰማል? I don't think so. አሁን ችግር የለውም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Okay። አይመስልም እዚህ ጋር ሆኖ። بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الخلق والمرسلين نبينا محمد وعلى آله وأصحابه وسلم أجمعين. السلام عليكم ورحمة الله وبركاته. الحمد لله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ ወንድሞች እና እህቶችም ካላችሁ፣ ያው ዛሬ የፈርስት ሂጅራ ኢማም ሻሃችን ሼህ ኻሊድ ዑመር ይህን ፕሮግራም በማዘጋጀታቸው ከልባችን ልናመሰግናቸው ይገባል። ወቅቱን የጠበቀ፣ በዚህ ወቅት ሊደረጉ ከሚገባቸው ነገሮች ከዋናዎቹ ነው። ሁላችንም እንደምናውቀው ትልቁ እንግዳ እየመጣ ነው፣ ደርሷል፣ በር ላይ ደርሷል። ረመዳን። ለረመዳን ዝግጅት ያስፈልገዋል። ለረመዳን ዝግጅት ያስፈልጋል። ብዙ ሰው ለረመዳን ዝግጅት እንደሚያስፈልገው ያውቃል። የሚዘጋጀው በምንድን ነው? አሁን እንደምናውቀው ነው። በየቤታችን ሾርባ ተገዝቷል፣ ሳምቡሳ የሚሰራበት ብዙ የተለያዩ ምግብ አይነቶች እናዘጋጅተናል። ግን ከዛ በላይ ነበር መዘጋጀት የነበረብን። ከምንም ነገር በላይ ለረመዳን ምን ያስፈልገዋል? ረመዳን እንዴት ነው የሚጾመው? መቼ ነው የሚጾመው? ማን ነው የሚጾመው? የሚሉ ብዙ ነገሮችን በየዓመቱ ማስታወስ የሚገባን ነገሮች አሉ። ብዙዎቻችን ልናውቃቸው እንችላለን። ግን አላህ ስብሐነሁ ወተዓላ በቁርአን ምንድን ነው ያለው? ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን። የምናውቀውም ነገር ቢሆን ስንታወስ ይጠቅመናል። ለዚህ ነው ቁርአን ዕልም ሲነገር ብዙ ጊዜ አዲስ ነገር የለም። አምና የሰማነው ዕልም ነው ዘንድሮም የሚነገረው። ማስታወስ ግን ተገቢ ነው፣ ግዴታም ነው። ለዛ ነው በየጊዜው እንድንተዋወስ አላህ በቁርአን ወዘኪር ብሎ ያዘዘው። ስለዚህ ዛሬ ሼህ ኻሊድ እንዳሉት በጣም ብዙ የምናውቃቸው፣ የምንወዳቸው፣ የምናከብራቸው ጥሩ ጥሩ ወንድሞች በመካከላችን አሉ። ኡስታዞች ጥሩ ነገር ያስታውሳሉ። እና እኔ በትንሹ አንድ 10 15 ደቂቃ የማስታውሳችሁ ስለ ተውባ ይሆናል። ትልቁ ዝግጅት እሱ ነው። መጀመር ያለበት ከተውበት ወደ አላህ መመለስ መቻል አለብን። ትላንት ከትላንት ወዲያ በነበረው አህዋላችን ረመዳን ውስጥ የገባን እንደሆነ ትክክል አይመጣም። ረመዳን ትልቅ ወር ነው፣ እንግዳ ነው። ለተዘጋጁለት ሰዎች፣ የተጠቀሙበት ሰዎች በጣም ብዙ ትርፍ የሚያተርፉበት፣ ከዓመቱ 12 ወሮች የወሮች ምርጥ ነው ረመዳን። በዛ ውስጥ አንድ ለይል ይኖራል አለ። ያ ለይል ከ1000 ወሮች የበለጠ ጥቅም ያለው እና ያን ሊያገኝ የሚችለው ማን ነው? የደረሰ ሁሉ አይደለም። በመድረስ ማን ነው? ወልደ ማርያምም ደርሰዋል። የተጠቀመበት ነው የሚያገኝ። እና ምን ያህል ተዘጋጅተናል? ምን ያህል ተመካክረናል? ከራሳችን ከቤተሰቦቻችን ቁጭ ብሎ መነጋገር ያስፈልጋል። በረመዳን መጠቀም የፈለገ ሰው ቁጭ ብሎ መመካከር አለበት። ራሱን ማስተካከል አለበት። ስራውን ማስተካከል አለበት። ሻዕባን ላይ ረጀብ ላይ የነበሩት ወራት፣ እነዚህ ሻዕባንና ረጀብ እንኳን በጣም የተከበሩ ወሮች ናቸው። በጣም ብዙ ኸይር የሚሰራባቸው ወሮች ናቸው። ረመዳን ደግሞ ከነሱ ይበልጣል። የነሱ ኃይለኝነት የነሱ ትልቅነት ወደ ረመዳን ስለሚያደርሱ ነው። ስለዚህ ረመዳን ደርሰናል። አላህ ካለ ኢንሻአላህ እንደርሳለን አንድ ሳምንት። ግን መድረሳችን ብቻውን በቂ አይደለም፣ ዝግጅት ያስፈልገዋል። ከምንዘጋጅባቸው ዝግጅቶች እንዳልኩት ተውባ፣ ወደ አላህ መመለስ መቻል አለብን። እኔ ከየትኛው ወንጀሌ ነው ወደ አላህ መመለሰው አይባልም። ሁላችንም ደካሞች ነን፣ ሁላችንም ጥፋተኞች ነን፣ ሁላችንም አመፀኞች ነን። ወደ አላህ መመለስ መቻል አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ በኒ አደም ኸጣ ወኸይሩል ኸጣኢን አተዋቡን አው ከማ ቃለ ዐለይሂ ሰላቱ ወሰላም። የሰው ልጅ ሁሉ ተሳሳች ነው አሉ። እኔ የተለየሁ አይደለሁም፣ የሰው ልጅ ነኝ፣ መላኢካ አይደለሁም እያንዳንዳችን። ስለዚህ እሳቸው ምንድን ያሉት? ኩሉ በኒ አደም ኸጣ፣ የሰው ልጅ ሁሉ ተሳሳች ነው አሉ። ከዛ ውስጥ ግን ኸይረኛው ማን ነው አሉ? አተዋቡን፣ ወደ አላህ ተውበት አድርገው የሚመለሱት ናቸው አሉ። ስለዚህ ተውበት እጅግ በጣም አስፈላጊ የሆነ ነገር ነው። ረመዳንን ስንቀበል ከምናደርጋቸው ዝግጅቶች የመጀመሪያውና ዋናው መሆን ያለበት ተውበት ነው። ተውበትን በተመለከተ አላህ ሱብሓነሁ ወተዓላ በቁርአን በጣም በብዙ ቦታዎች ላይ አስታውሶናል። በጣም በብዙ ቦታዎች ላይ አላህ በቁርአን ይናገራል። ሱብሓነሁ ወተዓላ ሲናገር ምን ይላል? ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላህ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሒም። በሱረቱ ዙመር ላይ አላህ ሱብሓነሁ ወተዓላ ቁል ያ ዒባዲየ አለዚነ አስረፉ፣ እናንተ በነፍስያችሁ ላይ ነፍሳችሁን የበደላችሁ፣ መጥፎ ስራ ውስጥ የገባችሁ፣ ላ ተቅነጡ ሚን ረሕመቲላህ። ይሄ እንግዲህ ከቁርአን አያዎች ውስጥ በጣም ያስከጅል አያ የሚባለው ነው። በጣም በቃ ወንጀለኛው ሁሉም እንዲከጅል፣ አላህን እንዲከጅል፣ የአላህን ረሕመት እንዲከጅል የሚያደርግ የቁርአን አያ ነው ይባላል። ያ አዩሃ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ረሕመት ተስፋ እንዳትቆርጡ። ይሄ በጣም ደስ የሚል የቁርአን አያ ነው። እንዲህ አድርጌማ እንዴት አላህ ይምረኛል አይባልም። እንዲህማ ሰርቼ እንዴት ወደ አላህ እንዴት እመለሳለሁ አይባልም። ምንም አይነት ወንጀል ሰውየው ሽርክ፣ ከሽርክ በላይ ወንጀል የለም። በሽርክ ላይ ቆይቶ የተመለሰ እንደሆነ አላህ ይምረዋል። አላህ ሱብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ያ አዩሃ አለዚነ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላህ የግፊሩ ዙኑበ ጀሚዓ። አላህ ሱብሓነሁ ወተዓላ ሁሉንም ወንጀል ይምራል። ለማ? ለተመለሰ ሰው። ምክንያቱም አላህ ሱብሓነሁ ወተዓላ ሁወል ገፉሩ ረሒም፣ ይቅር ባይና አዛኝ የሆነ ጌታ ስለሆነ። ቅድም እንዳልኳችሁ እኔ ከየትኛው ወንጀሌ ነው የምተውብተው፣ እኔ ምን አድርጌ እነከሌ ናቸው እንጂ የሚል ሰው የከሰረ ሰው ነው፣ የጠፋ ሰው ነው፣ ጅል የሆነ ሰው። ግን ሁል ጊዜ ራሱን እኔ ወንጀለኛ ነኝ፣ እኔ ጥፋተኛ ነኝ፣ እኔ ደካማ ነኝ የሚል ሰው አላህ ከፍ ያደርገዋል፣ አላህ ወደፊት ያስኬደዋል። እና ይሄ በጣም የሚያስከጅል የሆነ የቁርአን አያ ነው። ወንድሞቼ ወደ አላህ ልንመለስ ይገባል። ወቃለ ተዓላ ሁወ ለዚ የቅበሉ ተውበተ አን ዒባዲሂ ወየዕፉ አን ሰይአት። አላህ ስብሓነሁ ወተዓላ ማለት ከባሪያዎቹ ተውበትን የሚቀበል የሆነ ጌታ ነው። እናንተ ተውበት አድርጉ እንጂ አብሽሩ፣ አላህ ይቀበላችኋል። እናንተ አጥፍቻለሁ፣ ተሳስቻለሁ፣ ጌታዬ ሆይ ማረኝ ብላችሁ ወደ አላህ ተመለሱ እንጂ ምንም አብሽሩ፣ አላህ ተውበትን የሚቀበል የሆነ ጌታ ነው። ስለዚህ ትልቁ ነገር ምንድነው? ወደ አላህ መመለስ ነው። ወደ አላህ ከሚመለሱ ሰዎች አላህ ያድርገን። ወቃለ ተዓላ ወሁወ ለዚ የቅበሉ ተውበተ አን ዒባዲሂ ወየዕፉ አን ሰይአት። አላህ ስብሓነሁ ወተዓላ ብሎ ማለት ከባሮቹ ላይ ተውበትን የሚቀበል፣ አጥፍቻለሁ ብሎ ሲመለሱ እሺ የሚል ደስ የሚለው የሆነ ጌታ ነው። ወየዕፉ አን ሰይአት፣ ብዙ አይነት ሰይአት፣ ብዙ አይነት ጥፋቶቻችንን፣ ብዙ አይነት ጉድለቶቻችንን ይቅር የሚል የሆነ ጌታ ነው። ወቃለ ተዓላ ወመን የዕመል ሱአን አው የዝሊም ነፍሰሁ ሱመ የስተግፊሪላህ የጅዲላህ ገፉረን ረሒማ። ወመን የዕመል ሱአን፣ መጥፎ ስራን የሰራ ሰው፣ ወየዝሊም ነፍሰሁ፣ ሰውየው መጥፎ ስራ በሚሰራበት ሰዓት የሚበድለው ራሱን ነፍስያውን፣ ማንም ማንንም አይበድልም። የሰው ልጅ መጥፎ ስራ አላህን አይደለም የምንጎዳው። በአላህ ላይ ስናምጽ፣ በአላህ ዲን ላይ ወንጀል ስንሰራ የምንበድለው ራሳችንን እና ሰውየው መጥፎ ስራ የሰራ ነፍሱን የዞለመ ሰው፣ ከዛ لمن تاب وآمن وعمل صالحا፣ ከዛ ተውበት አድርጎ ኢማኑን አስተካክሎ በጎ ስራዎችን የሰራ፣ ثم اهتدى፣ ከዛ በኋላ ደግሞ ሂዳያውን ያስተካከለ፣ በአላህ ዲን ላይ ቀጥ ያለ፣ ከሽርክ ተመልሶ ይመስላል፣ ፈራኢዶችን አላህ ግዴታ ያደረገበትን ነገሮችን ቀጥ አድርጎ የሰራ፣ ከዛ በእስልምናው ላይ ጠንከር ያለ ሰው አላህ ስብሓነሁ ወተዓላ ይወደዋል። አላህ ተውበቱን ይቀበለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በሐዲስ እንዳልኳችሁ የኔ በጣም አጭር ነው የሚሆነው፣ ምክንያቱም ቆንጆ ቆንጆ የሆነ ነገር የሚናገሩ ከኔ የተሻሉ ጥሩ ጥሩ ወንድሞች ስላሉ። عن أنس بن مالك رضي الله تعالى قال: قال رسول الله صلى الله عليه وسلم: الله أشد فرحا بتوبة عبده حين يتوب إليه من أحدهم كان على راحلته بأرض فلاة فانتفلت منه وعليها طعامه وشرابه فأيس منها فأتى شجرة فاضطجع في ظلها قد أيس من راحلته، فبينما هو كذلك إذا هو بها قائمة عنده فأخذ بخطامها ثم قال من شدة فرح: اللهم أنت عبدي وأنا ربك، أخطأ من شدة الفرح، أو كما قال عليه الصلاة والسلام. አነስ ብን ማሊክ በተናገሩት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ባሮቹ ተውበት አድርገው ወደሱ ሲመለሱ ይደሰታል። ሱብሓነላህ፣ አላህ ይደሰታል። እኛ ተውበት አድርገን ወደ አላህ ስንመለስ አላህ ይደሰታል። ለምን? አላህ ስለሚጠቀም ነው በእኛ ተውባ? ላ፣ አላህ ለእኛ መጥፎ ነገር ስለማይፈልግልን። ልክ ልጆቻችን አንዱ እምቢ ብሎ አመፀኛ ሆኖ ከቤት ቢወጣ ቢጠፋ፣ እዛ በሆነ አጋጣሚ ደግሞ ራሱን አስተካክሎ ቢመለስ ወላጅ ምን ያህል ነው የሚደሰተው? ወሊላሂ ልመሰሉ ልአዕላ። ልክ እንደዛው አላህ አንድ ባሪያው አመፀኛ ሆኖ ጠፍቶ በወንጀል ተጨማልቆ በኋላ ወደሱ ሲመለስ አላህ ይደሰታል። ይሄ በራሱ በቂ እኮ ነው። ወላሂ ተውበት ለማድረግ፣ ተውበት ላይ ለመዘውተር፣ ሁሌ ወደ አላህ ላይ ከሚመለሱ ሰዎች ለመሆን ይሄ ብቻ በቂ ነው። አላህ ይደሰታል። እኔ ተውበት ሳደርግ አላህ ይደሰታል ከተባለ በቂ እኮ ነው። ተውበት በማድረግ የምጠቀመው እኔ ነኝ። ተውበት ባለማድረግ የምጎዳው እኔ ነኝ። እኔ ተውበት አድርጌ ወደ አላህ ስመለስ ግን አላህ ይደሰታል። እና ነቢዩ ሰለላሁ ዐለይሂ ወሰለም ምሳሌ ሰጡ። አንዳችሁ ስንቁን ጓዙን በዳባ በሆነች እንስሳ ላይ ጭኖ መንገድ እየሄደ ያቺ ጠፋችበት። በረሃ ላይ ውሃ የለም፣ ሰው የለም፣ የሚያግዘው ሰው በሌለበት ጠፋችበት። ከዛ ተስፋ ቆረጠ። ፈልጎ ፈልጎ አጥቶ ተስፋ ቆረጠ። በቃ ምን ዋጋ አለኝ ስሞትም ልሞት ብሎ አንድ ሸጀር አንዲት ዛፍ ስር ሄዶ ተኛ። ተስፋ ቆርጧል፣ እንደማያገኛት ታውቋል። በሆነ ጊዜ ነቃ ሲል ሲነቃ አጠገቡ ቆማ አያት ከነ ቁሳቁሶቹ፣ ምግቡም እዛ ላይ ነው ያለው፣ ሸቀጡም እዛ ላይ፣ ሁሉም ነገር እዛ ላይ። ቀና ሲል ሲያያት ብድግ ብሎ ተነስቶ ልጓሟን ያዘና የአላህ አንተ ባሪያ ነህ፣ እኔ ጌታህ ነኝ አለ። ይሄ ሰውዬ እንደዛ እንዲል ያደረገው ምንድን ነው? ደስታ። ሱብሓነላህ፣ ደስታ እንደዛ እንዲሳሳት አደረገው። ልክ አላህ ባሪያው ወደሱ ሲመለስ ይህን ያህል ይደሰታል። ለምን? ባሪያው ጀሃነም እንዳይገባበት። አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ሲነግሩ ምንድን ነው? አላህ አንዲት እናት ለልጇ ከምታዝነው በላይ ለባሮቹ ያዝናል አይደለም የተባልነው? ይሄ ነው እኮ ማስረጃው። እኔ ወደ አላህ ብመለስ የምጠቀመው እኔ ነኝ። እኔ በአላህ ባምፅ የምጎዳው እኔ ነኝ። እኔ ግን ወደ አላህ ስመለስ አላህ ይደሰታል። ስለዚህ ወንድሞቼ ተውበት ማለት ከባድ ነገር ነው። በጣም የምንጠቀምበት የሆነ ነገር ነው። እኔ ከየትኛው ወንጀሌ ነው የምተውበተው የሚል ሰው ይኖራል። የሰዎችን ወንጀል አግዝፎ ራሱን ንጹህ የሚያደርግ ሰው አለ። ይሄ ሰው የከሰረ ሰው ነው። እንደምታውቁት ሰላት ነው ትልቁ ኢባዳችን አይደለ? ሰላት ስክ እንደጨረስን ምንድን ነው የምንለው? አስተግፊሩላህ አስተግፊሩላህ፣ አላህ ይቅር በለኛል። ምን ማለት ነው? ለምን ወንጀል እየሰራን ነበር እንዴ? ወንጀል እየሰራን አልነበረም። ሰውየው ሰላት ላይ ቆሞ ብዙ አንድ አይነት አይደለንም። አንዳንዱ ሰላት ላይ ቆሞ ልቡ የሚንተከተካል፣ የሚያለቅሳል፣ አላህን አስታውሶ ከቁርአኑ ጋር የሚወጣ ሰው አለ። አስታውሳለሁ አባታችን ሻህ አህመድ ሙዘይን አላህ አፊያ ያርጋቸው፣ ታመዋል። አላህ ዱዓ አድርጉላቸው ሁላችሁም። አንድ ጊዜ አንድ ግብፃዊ ኢማም መጥቶ ነበረ ዳረል ሂጅራ። ቁርአኑ ያጅባል፣ ሲቀራ ይይዝሃል። ቁርአን አወቅ አላወቅ በቃ የሚገርም ሰው ነው። እና ሱረቱል ዩሱፍን እየቀራ ተራዊ ላይ ማስ community center ነበርንና አጂብ ነው ቁርአኑ፣ በጣም አጂብ ነበር። አላህ ይጠብቀው ባለበት። እና ሱረቱል ዩሱፍን በሁለት ረካ ምናምን ጨረሰው። ልክ ሲያልቅ ዘለው መጡና ሱሌማን አለኝ፣ አይደል ሲወጣ ስወጣ፣ ሲታሰር ስታሰር፣ ሲያባረሩት ስባረር አለኝ። ከቁርአኑ ጋር ነበሩ። በቃ ሲወጡ ሲወርዱ ሲወጡ ሲያስሩት ስታሰር አብሬው ነበርኩኝ አሉ። እንደዛ የሚሆኑ ሰዎች አሉ። እንደዛም አድርገው ሰግደው ሲጨርሱ ምንድነው የሚሉት? አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ለምን? አላህ የሚገባውን አይነት ሰላት አይደለም የሰገድኩት፣ አላህን እንደሚገባው አይደለም የሰገድኩለት። ሰግደንም ስንጨርስ እኮ ነው። ስለዚህ ሁል ጊዜ በሀያታችን ላይ እንደዛ ነው፣ ራሳችንን blame እያደረግን ነው መኖር ያለበት። ሶስት አይነት ነፍሶች አሉን አይደል? አላህ በቁርአን የነገረን ነፍሰል ለዋማ፣ ነፍሰል ሙጥማኢና፣ النفس تأمر أهلها بالسوء። ሁለት ሶስት አይነት ነፍሶች አሉ። የኛ መሆን ያለባት ሁል ጊዜ አላህ ቢያደርሰን እቺ ጡማኒና ያላት ነፍስ ላይ ብንደርስ ትልቅ ነገር ነበር። ግን እዛ ያቺ ለዋማ የተባለችው ሁሌ ራሱን የሚወቅስ፣ መጥፎ ነገር ሲያይ በእኔ ወንጀል ነው፣ ስራውን ኢባዳውን ሰርቶ ሲጨርስ ደካማ ነኝ እኔ፣ ቀርቶም ሲጨርስ ብዙ መቅራት ነበረብኝ ያሉ ነገሮች ድክመቶችን ወደ ራሱ የሚያመጣ ሰው፣ ራሱን blame የሚያደርግ ሰው አላህ ዘንድ ደረጃው ከፍ ይላል። ስለዚህ ወንድሞቼ ረመዳን ደርሷል። ለረመዳን በትልቅ ከምናደርጋቸው ዝግጅቶች አንዱ ተውበት ሊሆን ይገባል። يقول الله تبارك وتعالى: يا ابن آدم إنك ما دعوتني ورجوتني غفرت لك على ما كان فيك ولا أبالي. يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك ولا أبالي. يا ابن آدم إنك لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة أو كما قال። ይሄ አላህ ስብሓነሁ ወተዓላ በሐዲስ አልቁዱስ የተናገረው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉን? አላህ ስብሓነሁ ወተዓላ ይላል፣ ያ እብነ አደም፣ የሰው ልጅ ሆይ፣ إنك ما دعوتني ورجوتني፣ የጠራኸኝ እንደሆነ፣ የለመንከኝ እንደሆነ፣ የከጀልከኝ እንደሆነ፣ غفرت لك على ما كان فيك ولا أبالي፣ ያለብህን ወንጀል ሁሉ እምርሃለሁ። ወደ እኔ የተመለስክ እንደሆነ፣ እኔን የከጀልከኝ እንደሆነ፣ ምን እንዲህ አድርገህ እንደዚህ ሰርተህ ምናምን አልልህም፣ እተውልሃለሁ። غفرت لك፣ ይቅር እልሃለሁ። ولا أبالي፣ አብሽር፣ ባለፈው አልጨቃጨቅህም። يا ابن آدم لو بلغت ذنوبك عنان السماء፣ ወንጀልህ ሰማይ የሚደርስ ቢሆን፣ ሁሉም አይነት ወንጀሎችን ሁሉ ሰርተህ ቢሆንና ثم استغفرتني፣ እኔን ይቅር በለኝ እስቲግፋር ያደረግኩ እንደሆነ፣ እኔን የለመንከኝ እንደሆነ፣ غفرت لك ولا أبالي፣ ይቅር እልሃለሁ፣ ወንጀልህን ሁሉ እተውልሃለሁ፣ አልጨቃጨቅህም። يا ابن آدم إنك لو أتيتني بقراب الأرض خطايا፣ ምድርን የሚሞላ ወንጀል ኃጢአትን ሰርተህ ብትመጣ፣ ምድርን የሚሞላ፣ ሱብሓነላህ፣ ثم لقيتني لا تشرك بي شيئا፣ ግን ከኔ ጋር ስትገናኝ በእኔ ላይ ሳታጋራ፣ በእኔ ላይ ሽርክ ሳትሰራ፣ በእኔ ላይ ትልቁን ወንጀል ሽርክን ሳታደርግ የመጣህ እንደሆነ፣ لأتيتك بقرابها مغفرة፣ መሬትን የሚሰማ የመሬትን ያህል የወንጀልህን ያህል ወይም ከዛ በላይ መግፊራ ይዤ እጠብቅሃለሁ። ይሄ የሚያስከጅል ነው። በአላህ ላይ ተስፋ እንዳንቆርጥ፣ የሸይጣን መጫወቻ እንዳንሆን። ከሸይጣን trick ኦቹ አንዱ ምንድን ነው አሉ? የሆነ ወንጀል የሰራን ጊዜ መስጊድ ልንሄድ ስናስብ አታፍርም ይልሃል አሉ። አታፍርም። አሁን ያን የመሰለ ወንጀል ሰርተህ እንደገና መስጊድ ልትሄድ ነው፣ እንደገና ሙስሊሞች ጋር አብረህ ልትቆም ነው፣ ይሄን የመሰለ ወንጀል ሰርተህ ይልሃል አሉ። ለምን? ሰውዬው ወንጀል ከሰራ በኋላ ተውብቶ ወደ አላህ የተመለሰ እንደሆነ እኮ ደረጃው ሌላ ነው፣ እንደውም ከፍ ይላል። ግን ያ የሚወፈቁት ጥቂቶች ናቸው። ሸይጣን ግን የሚፈልገው ምንድነው? ወንጀል ልንሰራና ወንጀልም ስንሰራ እንድንሰራ የሚያደርገን እሱ ነው። ከዛ በኋላ ምን ያደርገናል? ተስፋ እንድንቆርጥ፣ ከአላህ እንድንሸሽ፣ አታፍርም፣ shame እንዲይዘን። Shame መያዝ ያለብን መቼ ነው? ተውበት ያላደረግን ጊዜ፣ ወንጀል ሰርተን በወንጀል ላይ ወንጀል የደጋገምን ጊዜ እንጂ ሰዎች ነን፣ ሰዎች ነን፣ እንሳሳታለን። አላህ ስብሐነሁ ወተዓላ ኢባዶቹን ሙተቆቹን ሲጠቅሳቸው ምንድን ነው ያለው? وإذا فعلوا فاحشة أو ظلموا أنفسهم ذكروا الله። የአላህ ባሮች ሙተቆች፣ አላህን ፈሪ የተባሉት وإذا فعلوا فاحشة ነው ያለው አሉ። እዛ የሰሩ ጊዜ፣ وإن فعلوا አይደለም ያለው። وإن فعلوا ና وإذا فعلوا ይለያያል አሉ። وإذا فعلوا فاحشة፣ መጥፎ ነገርን የሰሩ ጊዜ ذكروا الله፣ አላህን ቶሎ ያስታውሳሉ። ሰዎች ናቸው። ሰዎች ነን፣ እንሳሳታለን፣ ወንጀል እንሰራለን፣ እናጠፋለን፣ የማይቀር ነገር ነው። የሰሩ እንደሆነ ቢል ኖሮ ግን ላንሰራ ይመቻል። ያ ደግሞ አይሆንም። መላኢካዎች አይደለንም በዚህ ምድር ላይ፣ ሰዎች ነን፣ እንሳሳታለን፣ እናጠፋለን። ግን አሪፍ ሰዎች፣ አላህ ዘንድ የተደነቁ ሰዎች፣ አላህ ያሞገሳቸው ሰዎች وإذا فعلوا فاحشة أو ظلموا أنفسهم ምን ያደርጋሉ? ذكروا الله፣ አላህን ቶሎ ያስታውሳል። ወደ አላህ መለስ ይላል። በወንጀል ላይ ወንጀልን አይደራረቡ። ምን ያደርጋሉ? ወንጀል ይሰራሉ። ያ ወንጀላቸውን የሚያብስላቸው ኸይር ስራ ያስከትላሉ። አላህ ከነሱ ያድርገን ወንድሞች።
እንጂ ነፍስያቸውን ከፍ አድርገው ወይም ነፍስያቸውን ያልሆነቸውን ነገር እያደረጉ የሰዎችን ወንጀል የሰዎችን ጥፋት እያከበዱ ራሳቸውን እንደ ሌላ ነገር እየቆጠሩ ጥፋት ላይ የማይወድቁ የሆኑ ሰዎች ናቸው። አላህ ከነሱ ያድርገን። እና አተውባ ብዙ ነው ነገሩ፣ እንዳልኳችሁ እኔ አላበዛም። አተውበቱ ሰበቡ ሊፈላህ፣ አንድ ሰው በዱንያ ላይ successful ፈላህ ወጣ ነጃ ወጣ የሚባለው በምንድን ነው? አሁን ለምሳሌ እኛ ጋር እከሌ successful ነው ስንል በምንድን ነው? ባለው ነገር፣ ያው በምናየው ነገር። ተምሮ የሆነ ደረጃ ላይ ሲወጣ ዋ he's successful፣ ቢዝነስ ሰርቶ ገንዘብ በጣም ሲሆን he's successful። Of course success ነው፣ ያም እኮ እንትን አይደለም። ግን እንደ ሙስሊም ግን ትልቁ success ምንድን ነው? ከአላህ ቅጣት መዳን፣ ኪታባችንን በቀኝ እጃችን ማግኘት፣ ጀነትን መግባት ትልቁ success እሱ ነው። ትልቁ ነገ አላህ ፊት ሲቀርቡ አለማፈር ትልቁ እሱ ነው። በዱንያ ላይ ያለው success ቀላል ነው፣ ትንሽ ነው። ሌሎችም success ሲሆኑ እናያቸዋለን አይደል? ሌሎችም እኮ በአላህ ላይ አላህን የሚሳደቡ፣ በአላህ ላይ ሽርክ የሚያደርጉ፣ ማዕት ነገር የሚያደርጉ ሰዎች ተምረው ትልቅ ደረጃ ላይ ይደርሳሉ። ነግደው ትልልቅ ነገር ያገኛሉ። ትልልቅ መኪና ይነዳሉ፣ በትልቅ ቤት። ለምን? ሀዛ ዱንያ ምንም ነገር አይደለም። ዱንያ ላይ የሚቀር ነገር። Success የሚባለው ትልቁ success ግን አኼራ ላይ ነው። ነገ ከአላህ ጋር ስንገናኝ አለማፈር፣ ኪታባችን በቀኝ እጃችን ሰጥቶ ከሰው አለመደበቅ። አሁን ዱንያ ላይ የሆነ መጥፎ ስራ የሚሰሩ ሰዎች እኮ ይሸሻሉ። ከሰው ፊት ሰው እንዲያያቸው ምናምን አይፈልጉም። ሊሸሹ ይችላሉ በዱንያ ላይ። አኼራ ላይ ግን እንደሱ የለም። አኼራ ላይ የሚደበቁበት ቦታ የለም። ስለዚህ እዛ ከማያፍሩ ሰዎች አላህ ያድርገን። አላህ ሱብሓነሁ ወተዓላ ምን ይላል? ወቱቡ ኢለላሂ ጀሚዓን አዩሃል ሙእሚኑን ለዓለኩም ቱፍሊሑን። እናንተ ሰዎች ወይ ወቱቡ ኢለላሂ ጀሚዓ፣ ወደ አላህ በጥቅልል ብላችሁ ተውበት አድርጋችሁ ተመለሱ። አዩሃል ሙእሚኑን ለምን? ለዓለኩም ቱፍሊሑን፣ successful ትሆናላችሁ ይላል። Successful ተውበት ያደረጋችሁ እንደሆነ፣ ተውበትን ያበዛችሁ እንደሆነ successful ትሆናላችሁ። በዱንያ ላይ ከምናውቀው ከሰማነው ሁሉ ከሰዎች ሁሉ ምርጥ ሰው successful የሆነ ሰው ማን ነው ቢባል ማን ነው? መልሳችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። አዎ፣ ከሳቸው በላይ successful የሆነ ሰው የለም። የሁሉ ምርጥ ነገር ምሳሌ እሳቸው ናቸው። የሁሉ ምርጥ የሚባል ነገር ሁሉ ምሳሌ መደረግ የሚችሉት እሳቸው ናቸው። እንደሳቸው successful የሆነ ሰው የለም። እሳቸው ታዲያ ምን ነበረ ባህሪያቸው? በቀን 70 ጊዜ ከ100 ጊዜ ከ70 ጊዜ በላይ 100 ጊዜ እስቲግፋር ያደርጉ ነበር። ረብ እግፊርሊ፣ ረብ እግፊርሊ፣ ረብ እግፊርሊ። አንድ ቦታ ላይ በተቀመጡበት ሱብሃንአላህ በአንድ ቦታ ላይ ከ100 ጊዜ በላይ እንቆጥር ነበር ይላሉ። እሳቸው ወንጀል የለባቸውም፣ ማዕሱም ናቸው። አላህ ሱብሓነሁ ወተዓላ ያለፈውም የወደፊቱም ወንጀልህን ትቼልሃለሁ ያላቸው ሰው ናቸው። ግን እንደዛም ሆነው እሳቸው ነገራቸው ሁሉ በእስቲግፋር የበዛ ነበር። ተውበት ወደ አላህ መመለስን ባህሪያቸው ነበር። እሳቸው እንደዛ ከነበሩ እኛ እሳቸውን የምንወድ ከሆነ ይሄ ባህሪ ወደ እኛን ሊመጣ ይገባል ማለት ነው። አላህ ያግራልን። አላህ ሲያገራው ነው ሁሉም ነገር። አላህ ሱብሓነሁ ወተዓላ ንግግርን ሰምተው ቀናውን መንገድ ከሚከተሉ ሰዎች አላህ ያድርገን። አላህ ይውደዳችሁ፣ አላህ ያክብራችሁ። ሼክ ኻሊድ አላህ ስራችሁን ይቀበልላችሁ። ይህን ነገር በማዘጋጀታችሁ ትልቅ ነገር ነው። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ ሐሰና። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ብስሚላህ ራህማን ራሂም። ወንድማችን ኡስታዝ ሱለይማን ጀዛከ ላሁ ኸይራ ወጀዐለ ፊ ሚዛን ሐሰናቲክ ወዛደከ ላሁ ሕርሰን ወዕልማ ኢንሻአላህ ወበሲረተን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። እንግዲህ ተውባ ነው ያስታወሰን፣ ንስሐ መግባት ማለት ነው። ንስሐ ዑለማዎች ወይም ተውባ immediate ነች፣ ወዲያው የሚደረግ ነው። ጊዜ የሚሰጠው ነገር አይደለም። ሰላት ጊዜ አለው፣ ጾምም ጊዜ አለው። ተውባ ግን ጊዜ የሚሰጠው ነገር አይደለም። ለምን ጊዜ የማይሰጠው? ሞት መቼ እንደሚመጣ አናውቅም። ይቺን ነገር ነገ ሰራታለሁ ስንል ነገን ለመኖር ዋስትና ሲኖረን ለነገ እናስቀምጠዋለን፣ ችግር የለም። ማንም ግን አላህ ስብሓነሁ ወተዓላ ይህን ያህል አኖርሃለሁ ብሎ የነገረው የለም። ስለዚህ እዚህ ቁጭ ባልኩበት እስከ እዚህ ቁጭ ባልኩበት ሩሄ ልትወጣ ትችላለች። ስለዚህ ሰዎች ወንጀል ሲሰሩ ተውባ ማድረግ አስፈላጊ ነው፣ መልመድ አለብን ማለት ነው። ይሄንን ባህሪያችን ለምን አጠፋህ አይደለም አላህ የሚኮንንን፣ ለምን ተውባ አላደረክም ነው። አደምና ኢብሊስ የተለያዩበት ይሄ ነው መሰረታዊ ነገር። አደም ዓለይሂ ሰላም እቺን ነገር አትንካ አሉት አለ አላህ ስብሓነሁ ወተዓላ፣ ነካ። ግን አላህ ተውባን ወፈቀው፣ ተውባን ወፈቀው። ኢብሊስን ስገድ አለው፣ አልሰግድም አለ። ተውባን ግን አልወፈቀውም። በተውባ ነው የተለያዩት፣ ሌላ ነገር አይደለም። እና ተውባ ማድረግና አለማድረግ ከሙእሚኖች ጋር መሆንና ከካፊሩ ከኩፍሩ መጀመሪያ ከሆነው ከኢብሊስ ጋር መሆን አለመሆን ጋር። ስለዚህ ተስዊፍ የሚባል ነገር ይሰጣል። ነገ ታደርገዋለህ፣ ግድ የለም ወጣትነትህን ጨርስ መጀመሪያ ምናምን እያለ ይልሃል። ይህንን ነገር ደግሞ አላህ ነግሮናል። እነ ሸይጣን ለኩም አዱውን ፈተኺዙሁ አዱዋ፣ ጠላታቸው ነውና ዘለዓለማዊ ጠላት አለ። ያንን ዘለዓለማዊ ጠላት አላህ ስብሓነሁ ወተዓላ ነግሮናል። እንደ ጠላት መያዝ መቻል አለብን። ስለዚህ ተውባን ቶሎ ማድረግ፣ ተውባ ለማድረግ ደግሞ ወንጀሎች ለሁለት ይከፈላሉ። ትላልቅ ወንጀል፣ ትናንሽ ወንጀል የሚባሉ አሉ። ትላልቅ ወንጀሎች ይሄ ተውባ አስፈላጊ ነው። በተውባ እንጂ አይታበሱም። ትናንሽ ወንጀሎች አሉ። እነዚህ ውዱእ ስናረግ፣ ሰላት ስንሰግድ፣ ሰላዋቱል ኸምስ ወልጁምዓቱ ኢለል ጁምዓ፣ ጁምዓ ሰላት ሰግደ የሚቀጥለው ጁምዓ፣ ወረመዳን ኢላ ረመዳን፣ አንድ ረመዳን ጾመህ የሚቀጥለው ረመዳን አላህ ሲያደርስህ ስትጾም በአግባቡ፣ ከፋረቱን ሊማ በይነሁነ፣ በመካከሉ ላሉት ወንጀሎች ማበሻ ናቸው። ወአትቢዕ ሰይአተ አልሐሰና ተምሑሃ አለ አላህ ስብሓነሁ ወተዓላ። ክፉን ነገር በደግ አስከትልበት ታጠፋታለች። እነዚህ ጥቃቅን ወንጀሎች ናቸው። እነዚህ ጥቃቅን ወንጀሎች አናውቃቸውም። በጣም በከፍተኛ ሁኔታ እኛን የሚያጠቁ ናቸው። እኛ ጥቂት በአይናችን የማናውቀው ብዙ ወንጀል እናያለን። በተለይ በዚህ ዘመን ጆሮአችን እንደዚሁ ይስባል። ልባችን እንደዚሁ ማግኔት ነው። የተለያየ ሀዋ ነፍስ አለ የምትመኘው ምን የምታደርገው እዛ ላይ የሚመጣ እነዚህ ሁላ ቫይረሶች ናቸው። ማግኔት አካባቢ ያለውን ቆሻሻ እንደሚሰበስበው ሁሉ ትናንሽ ወንጀሎች እንደዚሁ ተሰብስበው ሀላክ ያደርጉናል። ስለዚህ ወአትቢዕ ሰይአተ አልሐሰና፣ ተውባ ደግሞ ትላልቅ ወንጀሎች በምናደርግበት ጊዜ ይሄ ትላልቅ ወንጀሉ ደግሞ ሁለት ነው። አንደኛው ወንጀሉ በእኛና በአላህ መካከል ያለ ወንጀል፣ ሁለተኛው በእኛና በሰው ሐቅ ጋር የተገናኘ ወንጀል። በእኛና በአላህ መካከል ባለው ወንጀል ላይ ሶስት ነገሮች መሟላት አለባቸው ይላሉ ዑለማዎች። አንደኛ ኢቅላዕ ነው፣ ያንን ወንጀል መተው ነው። ተውባ ለማድረግ ስትፈልግ መጠጥ ጠጪ ከሆንክ መተው ነው ያለብህ፣ ያንን የመጀመሪያው። ሁለተኛው ነደም ነው፣ መጸጸት ማለት ነው። አንዳንድ ሰዎች መጠጥ አላህ ወፍቋቸው ይተውታል፣ ግን ከሰው ጋር ከጓደኞቻቸው ጋር ሲገናኙ ጠጣ ሲሏቸው አይ የምጠጣበት ወቅት ላይ ጠጥተናል፣ ምን እናንተ መች ጠጣችሁ ጠጣን ትላላችሁ ይላል። መጠጣቱን ይመጻደቅበታል፣ ትቶታል፣ አይጠጣም። ይሄ አልተውበተም። እንዳው እድሜው ምናምኑ በሽታ ፈርቶ እነዚህ ነገሮች ይዞት ነው እንጂ ተውባ አድርጎት አይደለም። ስለዚህ ነደም ወሳኝ ነው። ነደም ጸጸት አስፈላጊ ነው። ስለዛ ነገር እንኳን ሲናገር አስተግፊሩላህ ብሎ ነው መጸጸት ያለበት። ሶስተኛው ደግሞ ውሳኔ ነው። ውሳኔ አልዓዝም አላ የዑድ፣ ሁለተኛ አልመለስበትም። ይቺን ነገር አላህ ያውቃል፣ አንሸውደውም። አላህ ስብሓነሁ ወተዓላ የልባችንን የሚያውቅ ነው። ለዛ ጉዳይ ተጸጽተናል፣ በዛ ጉዳይ ላይ ቁርጠኛ ሆነናል፣ ያንን ነገር አቁመነዋል። እነዚህ ከተሟሉ አላህ ይቅር ይልሃል። ነገ ብትደግመው በዚሁ አይነት ብትመጣ አላህ ፊት ይምርሃል። ሶስተኛ ብትደግመው ነገር ግን እነዚህን አሟልተህ ስትመጣ አላህ ይቅር ይልሃል። ይቅር ብቻ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሶስተኛ ጊዜ افعل ما شئت فإني قد غفرت لك ይልሃል። የፈለግከውን አድርግ እኔ ምሬሃለሁ ይልሃል አላህ። በተደጋጋሚ እያደረግክ ግን ጌታ አለኝ የሚቀጣኝ ብለህ እየመጣህ ተውባ ስታረግ ያንተን sincerity ያንተን እውነተኛነት ስለሚያውቅ ምሬሃለሁ የፈለግከውን ስራ ይልሃል። ያ ማለት ምን ማለት ነው?
ተውባን ይወፍቋል። ምንም በማንኛውም ጊዜ ማለት ነው። ይሄ ትልቅ እንትን ነው። በእኛና በሰው መካከል ሲሆን ደግሞ ምን መሟላት አለበት? የሰውን ሐቅ መመለስ አለብን። ሰው አማና 100,000 ብር እንግዲህ አንተ ታማኝነህ አንተ ጋር ይሁንልህ ኢትዮጵያ ደርሼ እስከሚወጣ ብለህ አስቀመጠልህ። አብሽር ምንም ችግር የለም እንደ ራስህ ዘንዳ ቁጠረው ምንም ችግር የለም ብለህ ተቀበልከው። ኢትዮጵያ ደርሶ ሲመጣ ያችን ዕቃ አምጣ ይልሃል። የቷን? 100,000ዋን። ምነካ? የቱን 100,000 ሰጥቼ ሄድኩትን? ሙሐመድ ሰላም ነህ? እንደው ትንሽ የአገር ቤት ሄደህ አስቀምሶ የመጡት ነገር አለ። ያሳብድሃል። እንዴ ልትክደኝ ነው? አይደለም፣ እንደው ልክ ነህ ወይ ይልሃል። ወደ አንተ ይመልሰዋል እና ትክዳለህ። እሱን በዚህ ሸኝተኸው ገንዘቡን ሸኝተህ ማታ ሌሊት ቆመህ ያ አላህ ማረኝ፣ ያ አላህ ማረኝ ብትል አይምርህም። አላህ አይምርህም። የሰው ሐቅ ወስደህ ክደህ ሺህ ጊዜ ብትቆም አላህ ፊት አላህ አይምርም። የሰው ሐቅ የሰው ሐቅ ነው። ስለዚህ ረዱል መዛሊም ያንን በደል መመለስ። ስለዚህ ይህንን ረመዳን አጋጣሚ አድርገን አላህ ሰጥቶን ይህን ረመዳን መተናል። ረመዳን መቆየት የለብንም ለተውባ፣ ግን አላህ ወፍቆናል። አጋጣሚውን ወስደን ሻህሩ ተውባ ነውና ይህንን ረመዳን ከምንቀበልበት አንዱ ነገር ወንድማችን ኡስታዝ ሱለይማን ያስታወሰን በጣም ትልቅ አርዕስት ነው። አላህ ሱብሓነሁ ወተዓላ በኸይር ሚዛነው ላይ ያውልለት፣ እኛንም አላህ ሱብሓነሁ ወተዓላ ተውባን ይወፍቀን ኢንሻአላህ። ቀጥሎ እንግዲህ ረመዳን እንዴት እንቀበለው? ምን ምን አድርገን እንቀበለው? መቼም ሰው ከሀገር ቤት ወንድሙ ሲመጣ፣ እናቱ ስትመጣ፣ ጓደኛው ሲመጣ፣ ሰው ሲመጣበት ይዘጋጃል። ይሄ ደግሞ ትልቅ የአላህ እንግዳ ነው፣ ረመዳን ነው እና ይህን ረመዳን እንዴት እንቀበለው በሚል ዙሪያ ደግሞ ወንድማችን ኡስታዝ መሐመድ አብደላ ደግሞ ያስታውሱናል ኢንሻአላህ። ኡስታዝ መሐመድ አብደላ فليتفضل مشكورا ومأجورا. جزاكم الله خيرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح للأمة فكشف الله به الغمة وعبد ربه حتى أتاه اليقين. اللهم اجزه عنا خير ما جازيت به نبيا عن أمته ورسولا عن دعوته ورسالته، وصل اللهم وزد وبارك عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. በመጀመሪያ ደረጃ ጀዛኩም ላሁ ኸይረን ስለመጣችሁ፣ ልታዳምጡ ስለመጣችሁ አላህ ኸይሩን ሰምተው መልካሙን የሚከተሉት አላህ እንዲያደርገን እንለምነዋለሁ። በመቀጠል ይህንን ጥሩ ዝግጅት ያዘጋጁትን ሼኻችን ሼኽ ኻሊድን እና እንደዚሁም ወንድሞቻችን እህቶቻችንን ሁላችሁንም ላመሰግን እወዳለሁ። ባረከላሁ ፊኩም። ዛሬ ኢንሻአላህ አጠር ያለ عشر وصايا لاستقبال رمضان፣ ረመዳንን ለመቀበል የሚያስፈልጉ አንዳንድ precondition ኦች ወይም ደግሞ አንዳንድ ነገሮች ምን ማድረግ እንችላለን፣ ምን ምን ብናደርግ ረመዳንን ለመቀበል ይረዳናል የሚለውን የተወሰነ ለማየት እንሞክራለን። تعرف على فضائل شهر رمضان وشرف مكانته، فهذه المعرفة تجعلك تقدره حق قدره ያሉ ሼኹ። የረመዳንን ትልቅነት፣ የአንድን ነገር ትልቅነት ስናውቅ ነው፣ የአንድን ነገር value ያወቅን ጊዜ ለዛ የምንሰጠው ቦታ ከፍ ይላል ማለት ነው። እንደዚሁም the same thing ረመዳን ላይም ስንመጣ የረመዳንን ትልቅነት ስናውቅ፣ አላህ የሰጠውን ቦታ ስናውቅ፣ ረመዳን ቁርአን የወረደበት شهر رمضان الذي أنزل فيه القرآن፣ ረመዳን ወር ብሎ ማለት ቁርአን የወረደበት ወር ነው። أنزل فيه القرآن هدى للناس وبينات من الهدى والفرقان። ይሄ ቁርአን ደግሞ ከመጥፎና ከጨለማ ضላልንና ሐቅን የምንለይበት የሆነ መጽሐፋችን አላህ ያወረደልን ኑር ነውና የወረደበት ቀን ነው ብሎ አላህ ረመዳንን ከፍ ያደርገዋል ማለት ነውና የረመዳን ትልቅነት ስናቅ፣ የረመዳን ጀነት በሮች የሚከፈቱበት መሆኑን ስናቅ፣ የእሳት በሮች የሚዘጉበት መሆኑን ስናቅ፣ يا باغي الخير وينادي مناد يا باغي الخير أقبل ويا باغي الشر أقصر፣ ተጣሪ ይጠራል አሉ ነቢ ስ ሰለም ሐዲሳቸው ላይ። አንተ መልካም የምትሰራ ሰው ሆይ አብዛ፣ ስራህን ጨምር፣ አብዛ ተብሎ ይጠራል፣ ከሰማይ ይጠራል። አንተ ደግሞ ወንጀል የምታበዛ ሰው ደግሞ ወንጀልህን ቀንስ፣ ወንጀልህን አጥፋ ተብሎ ተጣሪ ይጠራል። እና ولله عتقاء وذلك في كل ليلة አሉ። ደግሞ በዛ ረመዳን ሌሊት ላይ ደግሞ በእያንዳንዷ ምሽት አላህ ስብሐነ ወተዓላ በቃ ልክ ከእሳት ነፃ ከእሳት ነፃ እየተባሉ ልክ እንደሚመታላቸው ሰዎች፣ exit visa በሉት ብቻ፣ እንደሚመታላቸው ሰዎች በቃ ከእሳት ነፃ የሚባሉ ሰዎች አሉ፣ የታደሉ ሰዎች ማለት ነው። እና ያን ሁሉ የሚነግሩን ነቢ ስ ሰለም እንድንጓጓ፣ ለዛ እንድንበቃ፣ በተቻለ መጠን فسددوا وقاربوا፣ እንደዛ መሆን እንኳን ባንችል ወደዛ እንድንቃረብ ማለት ነው አይደለም? ለዛ ነው የሚነግሩን። እና በተቻለ መጠን ይህንን ረመዳን ትልቅነት ማወቁ ይህንን ቅድመ ዝግጅቶች እንድናደርግና ወደሱ ወደ አላህ እንድንቃረብ ይረዳናል ማለት ነው። تعلم أحكام፣ ሁለተኛው ያ ነገር تعلم أحكام الصوم حتى تكمل صيامك وتؤديه على أكمل وجه، فالصائمون كثر ولكن ثواب صيامهم متفاوت። ሁሉም ሰው ይጾማል። እኔም ጾማለሁኝ፣ ወንድሜም ይጾማል፣ እህቴም ትጾማለች። ግን እያንዳንዱ ሰው ያለው የጾሙ እውቀት መጀመሪያ እንዳልነው የጾሙን የሚሰጠው ቦታ ማለት ነው። ከዛ ደግሞ የጾምን አሕካም ማወቅ፣ ምንድን ጾምን ያፈርስብኛል፣ ጾሜን ምን ባደርግ በጣም የተወደደና ተቀባይነት እንዲኖሩ ያደርግልኛል ከአላህ ፊት፣ ምን ምን ነገሮች ናቸው ጾሜን quality ውን የሚቀንሱብኝ፣ ምን ምን ነገሮች ናቸው ደግሞ ሳላውቀው የሚያበላሽብኝ ጾሜን የመሳሰሉ ነገሮችን። ለምሳሌ فكم من صائم አሉ ነቢ ስ ሰለም፣ ስንት ጾመኛ ነው ከጾሙ لا يجد من صومه إلا الجوع والعطش፣ بارك الله فيك፣ ከጾሙ መራብንና መጠማትን በስተቀር ምንም ነገር አያገኝም አሉ ማለት ነው። እና ይህ ሁሉ ምንድነው? የጾምን አሕካም፣ የጾምን ምን ምን ነገር ነው ጾሙን guard የሚያደርግልኝ ደግሞ የሚከላከልልኝ፣ quality ውን ጠብቆ አላህ ዘንድ በጣም ተቀባይነት ኖሮት ተወዳጅነት ኖሮት እንዲቀበል የሚያደርገኝ ምንድን ነው፣ እንደዚህ የሚያበላሽብኝ ነገር ምንድን ነው የሚለውን ነገር አለማወቅ ነውና ለዚህ ነው እኔና ወንድሜ እየጾምን ያለን ደረጃ በአላህ ዘንድ ያለን አጅር የሰማይና መሬት ያክል ይሆናል ማለት ነው። የእሱ ጾም በጣም high ሆኖ አላህ ዘንድ ተቀባይነት ኖሮት ከዛም አልፎ በምሽቱ አላህ በቃ ከእሳት ነፃ እስከመባል ድረስ የሚደርስ ይኖራል ማለት ነው። የእኔ ቢጤ ደግሞ ምንም ነገር ሳያውቅ እንዳውም ጾሙ ሁሉ ወይም ሰው በማማት ይሆናል ወይ ደግሞ ምንም quality ምን ነገር ሳያደርግ በሚያበላሹ ነገሮች እንትን እያለ ኪሳራ ላይ የሚወድቅ አለ ማለት ነው። እና አሕካም ጾም ማወቅ ተገቢ ነው ማለት ነው። ይህንን ደግሞ የምናውቅበት አንዱ መንገድ ያው ወደ መሻይኾቹ በመመለስና ጾሙ ከመጀመሩ በፊት ምን ምንድነው ጾሜን የሚያበላሽብኝ፣ ምን ምን ባደርግ ጾሜ በጣም ተቀባይነት ይኖረዋል፣ ምን ምን ባደርግ ለጾሜ ይረዳኛል የሚለውን መማር ተገቢ ነው ማለት ነው። ሌላኛው تخفف من الذنوب والمعاصي፣ ከወንጀልና አላህ የጠላውን ኃጢአትንና ወንጀልን ነገር መቀነስና ከዛ ለመራቅ መሞከር ነው። ወንድማችን አቡ መሐመድ እንዳስተማረን አሁን ስለ ተውባ፣ ወደ አላህ መተውበትና ወደ አላህ መመለስ ነው። وتوبوا إلى الله جميعا أيها المؤمنون لعلكم تفلحون፣ እናንተ ሙእሚኖች ሆይ ወደ አላህ ተውብቱ፣ ወደ አላህ ተመለሱ፣ ፈላሕና ነጃህ ትወጡ ዘንዳ፣ የምትፈልጉትና የምትወዱትን ጀነት ታገኙ ዘንድ፣ እንደዚሁም ደግሞ የምትፈሩትና የምትጠሉትን እሳት ትድኑ ዘንድ ወደ አላህ መተውበትና ከወንጀላችን መራቅ፣ ወደ አላህ እንኪሰር አድርገን ራሳችንን አዋርደን አጥፍተናል፣ አመቱን ሙሉ ብዙ ነገር አጥፍቻለሁኝ፣ ከአላህ ሐቅ ጀምሮ ማለት ነው፣ ከነቢ ስ ሰለም ሐቅ ጀምሮ የእሳቸውን ሱና ከመከተልና የእሳቸውን ፈለግ ከመከተል፣ እንደዚሁም የወላጆቻችንን ሐቅ ካለመጠበቅ፣ የዘመዶቻችንን፣ የሚስቶቻችንን፣ የልጆቻችንን ሐቅ ካለመጠበቅ፣ በሁሉም angle ጉድለት ስላለብን اللهم ማረን፣ اللهم እዘንልን፣ اللهم አስተካክለን ብለን ወደ አላህ መተውበትና መመለስ ይኖርብናል ማለት ነው። ሌላኛው القراءة في سير الصالحين፣ የደጋጎቹ ባሪያዎቹ ሰለፍ ሳሊሖችን፣ የደጋጎቹን ባሪያዎች ያለፉንን የድሮዎችን የደጋጎቹን ሰዎች ታሪክና ሲራ መቅራትና ማጥናት ተገቢ ነው ማለት ነው። ምክንያቱም የነሱ አዚማቸው፣ የነሱ የነበራቸው ጥንካሬ፣ የነሱ የነበራቸው የዒባዳ እንትን ጉልበታቸው፣ dedication ኣቸው፣ ጥንካሬያቸው ለኛ እንደ push ወይም ደግሞ ለኛ እንደነሱ ለመምሰል እንድንሞክር ያደርገናል። ወይም ደግሞ ወደ እነዛ ደጋጎችን ለመምሰል at least የቻልነውን ያክል እንድንጥር motivate ያደርገናል ማለት ነው። ለዚህ ነው فتشبهوا إن لم تكونوا مثلهم إن التشبه بالكرام فلاح። ተመሳሰሉ፣ እነዛ ደጋጎችን ሰዎች ለመምሰል ሞክሩ፣ እነሱን እንኳን መሆን ባትችሉ እንኳን፣ ምክንያቱም በእነሱን ለመምሰል መሞከር በራሱ መዳን ነውና ማለት ነው።
ከዚህ እነሱን መንገድ እኛ የሚጠበቅብን በተሻለ መጠን መንገዱ ላይ መገኘት ነው። መድረስ አለመድረስ የአላህ ፋንታ ነው። ግን at least መንገዱ ላይ ተገኝተን ሞት መቶ መሀል ብንሞትም ራሱ at least ከመንገዱ ሳንወጣ እዛው እነሱ ፈለግ ላይ ሆነን መሞት ተገቢ ስለሆነ ማለት ነው። ለዚህ ነው ከነሱ ነገሮች ስንሰማ ለምሳሌ ኢማም ሻፊዒ በቀን ሁለት ጊዜ ያኸትሙ ነበር ይባላል። ቅያም ለይል ላይ ያላቸው አቋም እነ ሰዒድ ብን ሙሰይብ፣ ሌሎችም እነ ኢስሐቅ ብን ራሃዊ፣ ሌሎችም ትላልቆች ሰለፎች ያደረጉት የነበረው እጅቲሃድ እና ረመዳን ሲመጣ ሁሉን ነገር ዘግተው ቁርአን ላይ focus ማድረጋቸው፣ ዒባዳ ላይ በጣም ጠንክሮ መያዛቸው፣ እነሱን ስንሰማ at least እኔ የት ነኝ ያለሁት ብለህ እንድትጠይቅ ያደርግሃልና በተሻለ መጠን ቁርአን ማልቀራ ከሆነ ቁርአኔ ላይ at least ኢንሻአላህ የረመዳን ላይ at least አንድ ጁዝ መቅራት እሞክራለሁ ብለህ ውሳኔ መወሰን። ቀናችን ዝም ብሎ በሆነ ባልሆነ በቲቪ፣ በዩቲዩብ፣ በምናምን የምናሳልፍ ከነበረ በ social media ያንን cut ማድረግና ማቆም። እንደዚሁም ደግሞ በአጠቃላይ in general አላህ የማይወደውን ነገር፣ ዝም ብሎ wasting time የሆነ ነገር ወይም ደግሞ ሐራም የሆነ ነገር ላይ ለመራቅ መሞከርና dedicated ሆኖ መወሰን፣ እንደዚሁም ሐላል በሮችን ደግሞ መክፈትና እነዛ ላይ time ኣችንን invest ማድረግ ተገቢ ነው ማለት ነው። እና ይሄንን ضع نقاطا أساسية تسعى لتحقيقها في هذا الشهر እና ለዛ ነው ጎሎችን ማዘጋጀት። ይሄን ጎል ኢንሻአላህ በዚህ ረመዳን accomplish ለማድረግ ወይም ደግሞ ለማግኘት እሞክራለሁኝ ብሎ ማስቀመጥ። المحافظة على صلاة الجماعة፣ ለምሳሌ ከ صلاة الجماعة ጀምሮ صلاة الجماعة ን መስጂድ ሄዶ ለመስገድ መሞከር፣ ሁልጊዜ at least በቀን ሶስቱን ጀማዓ እንኳን ብሰግድ ብሎ የቻለ ሰው አምስቱንም፣ ያልቻለ ሰው ሁለቱን፣ ብቻ ግን صلاة الجماعة እንዳያልፈኝ ብሎ በቃ መወሰን። At least በቀን አንድ ጊዜ ወይ ፈጅር ወይ ምናምን እሰግዳለሁኝ ብሎ ለማድረግ፣ ከጀማዓ ላለመራቅ። እንደዚሁም ደግሞ الحرص على سننها ومنها፣ እንደዚሁም صلاة الجماعة፣ ሰላት ፈራኢድ ከመስገዳችን በፊት ያሉትንና ከኋላ ከሰገድን በኋላ ያሉትን ሱናዎችን እነሱንም መዋዘባ ማድረግና እነሱ ላይም መተግበር እነሱን ማለት ነው። إلزام النفس بقيام رمضان፣ እንደዚሁም ረመዳን ላይ ደግሞ ተራዊሕን የመሰለ قيام الليل ሊሆን ይችላል። ተራዊሕን በኋላ እሱም ተራዊሕም قيام الليل ከመሆኑ አንጻር እሱን ላለማሳለፍ መሞከር። ብቻ አንዳንድ ጊዜ ካለን misunderstanding የተነሳ ሰው ተራዊሕ ላይ በጣም more focus አድርጎ ዒሻ ላይ የሚስተጓጉል ሰው አለ። ብዙዎቻችን ካለማወቅ የተነሳ ዒሻ more important ነው፣ much more important ነው ከተራዊሕ ማለት። ከተራዊሕ ሱና ነው አደይነ ዒሻ ግን ፈርድ ነው። ስለዚህ ዒሻ ላይ ነው focus ማድረግ ያለብን። ሰውየው ፊጥራ ተጠርቶ ሰው ቤት ሂዶ ፊጥራ እያፈጠረ ዒሻ መድረሱን እያወቀ ምንም ቁጭ ብሎ ምንም ሳይመስለው ተራዊሕ ይደርስ ሲል ግን ቆለ ተራዊሕ እንዲደርስ ብሎ ሲወጣ ራሱ የሚወጣው ማለት ነው። እሷን ተገቢ አይደለም። ዋና ነገር ዒሻ ከመሆኑ አንጻር ዒሻ ላይ ነው focus ማድረግ ያለበት። ግን እንደዚህ በተሻለ መጠን من قام رمضان إيمانا واحتسابا፣ ረመዳንን የቆመ ሰው፣ يعني ዑለማዎቹ ተራዊሕን የሰገደ አሉት ማለት ነው። إيمانا واحتسابا፣ ኢማን በአላህ አምኖና አጅሩን አገኛለሁ ብሎ የጾመ ሰው غفر له ما تقدم من ذنبه፣ ከዚህ በፊት ያለውን ወንጀሉን አላህ ይምረዋል ብለዋል። እና በተሻለ መጠን قيام الليل ላይ መጠንከር መቻል፣ እንደዚሁም قراءة القرآن ላይም እንደዚሁ ቁርአን ላይ ኢንሻአላህ ሼኻችን ከኔ ቀጥሎ ያስተምራል። ቁርአን ላይም በተሻለ መጠን መጠንከርና የቻልነውን ያክል daily routine ለማድረግ መሞከር ማለት ነው። በምርቃና አንድ ቀን ሁለት ሶስት ጁዝ ቀርቶ ሌላኛውን ሶስት አራት ቀን መተው ሳይሆን በተሻለ መጠን ትንሽ ትንሽ ቢሆንም أحب الأعمال إلى الله أدومها وإن قل ነው ነቢ ስ ሰለም ያሉት። አንድ መልካም ስራ የሚባለው ትንሽም ቢሆን continuity ያለውና ቀጣይነት ያለው ስራ ሲሆን ነው አላህ የሚወደው እንጂ ዝም ብሎ አንድ ጊዜ ተሰርቶ የሚቋረጥ መሆን የለበትም ማለት ነው። እንደዚሁም ዚክር ማብዛትን የመሰለ፣ እነዚህም ዱዓ ማብዛትን የመሰለ እነዚህን ሁሉ ማድረግ ተገቢ ነው ማለት ነው። ሌላኛው البيئة الصالحة خير معين لك لاغتنام رمضان። ሌላኛው environment ኣችንን ማስተካከል። Environment ኣችንን ማስተካከል ብሎ ማለት በአሁኑ ሰዓት ለምሳሌ ውሏችን ማን ጋ ነው የሚለው፣ ለምሳሌ ስራ ቦታ ሊሆን ይችላል። ስራ ቦታ ላይ ስንውል እነማን ናቸው የምንውላቸው ሰዎች? ሙስሊሞች ናቸው ወይ? ደግሞ ሙስሊሞች ካልሆኑ፣ ሙስሊሞች ከሆኑ እነዛ ሙስሊሞቹ ወደ አላህና ወደ ዚክር የሚያስታውሱን at least ሌላው ቢቀር እንኳን መጥፎ ነገር ላይ የሚያደርጉ ናቸው ወይንስ በቃ ትርኪ ምርኪውን እያወራን ምንም ነገር ሐላሉን ሐራሙንም ሁሉንም እንትን እያልን waste የምናደርግ ነን ወይ? ወይስ ደግሞ አይ እኔ cellphone ላይ የማሳልፈው ካልን ደግሞ social media ላይ ዝም ብለን scroll down እያደረግን ዩቲዩብንም ፌስቡክንም ትዊተሩንም እያየን ነው የምናሳልፈው ወይስ ደግሞ ምንድን ነው የሚለው environment ኣችንን ማስተካከል። ቤት ውስጥ ዝም ብሎ movie የሚታይ ከሆነ፣ ሐራም ነገር የሌለ ነገር የሚታይ ከሆነ እሱም ላይ ማስተካከል። በተሻለ መጠን environment ኣችንን አላህ የሚወደውን بيئة ወይም ደግሞ environment ለማድረግ መሞከር ከቤት ጀምሮ፣ ከውጭም የምናስተላልፋቸው ጓደኞች ካሉ እነሱን ወደ አላህ የማያቃርቡን ከሆነ፣ ምንም ጥቅም የሌለው ሲሆን እንዳውም ሳናስብ ወንጀል ላይ የምንወድቅ ከሆነ፣ ሰው ከማማት ጀምሮ የምንወድቅ ከሆነ እነዛን ሰዎች መራቅና በተሻለ መጠን በእነሱ ምትክ መልካም ጓደኞችንና መልካም አካባቢ ላይ ለመዋል ራሳችንን ለመዋል መሞከር ይኖርብናል ማለት ነው።
ሌላኛው التهيئة النفسية، حدث نفسك عن رمضان ذكرها بفضائله። አዎ ራስህንም ደግሞ ንገረው በቃ የረመዳንን ትልቅነት፣ ረመዳን ትልቅ መሆኑን፣ በጣም የተወደደ ወር መሆኑን፣ اجعلها تشتاق إليه፣ ወደ ረመዳን እንድትወድ ነፍስህ አድርጋት። እንደዚሁም ደግሞ ረመዳን እንድትማር ከሚፈልጉት አጓጓት ማለት ረመዳን ያለው ፈድል ትልቅ ከመሆኑ አንጻር ረመዳን ሲገባ ጀነት በሮች ይከፍታሉ እንዳልነው የእሳት በሮች ይዘጋሉ ሳል ያን ነገር ማጓጓታችን ለዒባዳ ለማድረግ motivation ይኖረንና ለዒባዳ ለማድረግ ነፍስም አይከብዳትም ማለት ነው። فهذه الأمور ونحوها تجعل النفس تتهيأ لاغتنام الشهر على أكمل حال አሉ ማለት ነው ሼኹ። ሌላኛው ይህ ሁሉ የጠቀስነው አሁን የጠቀስነው በሙሉ ከዱዓ ውጭ አይሆንምና የአላህ ተውፊቅ ይፈልጋልና የአላህ ተውፊቅ ለማግኘት ደግሞ ያው ዱዓ ማድረግ ተገቢ ነው እና በተቻለ መጠን ይህን ሁሉ ለማድረግ አላህ Subhanahu Wa Ta'ala ረመዳናችን መልካም እንዲሆን፣ ነፃ ከሚወጡት ውስጥ አላህ እንዲያደርገን፣ ዒባዳችንን ሙዳዓፍ አድርጎ አብዝቶ አራብቶ እንዲቀበለን፣ ከዛም በኋላ ደግሞ አመቱን ሙሉ ቀጥ ብለን ምንም ሳንወላወል ወደ ኋላ ሳንመለስ በዛው በእስቲቃማ ላይ እንድንቆይ የአላህን ዱዓ እና አላህን መለመን ተገቢ ነው ማለት ነው። اللهم ثبتنا على طاعتك እያልን ረመዳን በኋላም እንደዚሁ ጠንክረን ከመጥፎ ነገር ጠብቀን እያልን መለመንና አላህን በዱዓ ማብዛት ወደሱ መዋረድና እሱን መለመን ተገቢ ነው ማለት ነው። هذا ما كان من توفيق فمن الله، ما كان من خطأ أو سهو فمني من الشيطان والله ورسوله منه براء። አላህ ኸይሩን ሰምቶ መልካምን የሚከተሉት አድርገን፣ አላህ ረመዳንን ከሚቀበሉት witness ከሚያደርጉት አላህ ያደርገን። እንደዚሁም witness አድርገው ደግሞ መልካሙን ጥሩ አድርገው ጾሞ ጥሩ አድርገው ቅያሙንም አድርገው ከሚማሩትና ዑተቃ ከሚባሉት አላህ እንዲያደርገን እንለምናለሁኝ። ጀዛኩም ላሁ ኸይረን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أستاذ محمد عبد الله، جزاك الله خير وبارك الله فيك وجعله في ميزان حسناتك ونور الله بصيرتك وزادك الله حرصا. አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም አላህ ያድርገን። ወንድማችንም ኡስታዝ መሐመድ አብደላ ላስታወስከን አላህ ስብሓነሁ ወተዓላ በኸይር ሚዛንህ ላይ አላህ ያውልልህ። እንግዲህ ይሄ ረመዳን ትልቅ ወር ነው። ሰይዱ ሽሁር ረመዳን አሉ ነቢዩ ዓለይሂ ሰላቱ ወሰላም። የወራቶች ቁንጮ ረመዳን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም ደግሞ ሑርማ አላህ ስብሓነሁ ወተዓላ ጥብቅነትን ደግሞ የሰጠው ደግሞ ዙልሒጃ ነው አላህ ስብሓነሁ ወተዓላ። ስለዚህ የወራቶች ቁንጮ አድርጎታል የረመዳንን ወር። ይሄ ወር ደግሞ ቁርአን የወረደበት ወር ነው። ወንድማችን መሐመድ እንዳስታወሰን ማለት ነው። ቁርአን የወረደበት ማለት ነው። ቁርአን ደግሞ የዚህ ኡማ ትልቁ ስጦታ ነው ለዚህ ኡማ። ما فرطنا في الكتاب من شيء፣ በዚህ ኪታብ ምንም የተውነው ነገር የለም ለሰው ልጅ የሚበጅ ነገር የጠቀስን ቢሆን እንጂ የሰውን ልጅ ደግሞ የማይበጀውን ነገር ደግሞ የከለከልን ቢሆን እንጂ ያለ አላህ ስብሓነሁ ወተዓላ። ለዚህ ما أنزلنا عليك القرآن لتشقى፣ ይህንን ቁርአን እኮ አንቱ ላይ ያወረድ ነው አላቸው አላህ ስብሓነሁ ወተዓላ። እንዲለፉ እንዲከፉ ብለን እኮ አይደለም፣ በተቃራኒው ደስ እንዲሎት ነገሮች ሁላ ገር እንዲሆንሎት ቢሆን እንጂ። ይሄ ቁርአን ታዳ የወረደው በዚህ ወር ነው። የአላህ ቃል ነው። ነገሮች ሁላ ዱንያ ላይ ያሉት የተፈጠሩ ነገሮች ናቸው። ያልተፈጠረ ነገር በዱንያ ላይ ቁርአን ነው፣ የአላህ ቃል ነው። ሲፋ ከላም አላህ ስብሓነሁ ወተዓላ የተናገረበት አዘሊይ የሆነ ቃል።
መድኃኒትነት ያለው ነው። ስለዚህ ይህንን ወር የምንቀበልበት አንዱ በቁርአን ነው። ወንድማችን ኡስታዝ መሐመድ ደጉ በዚህ ጉዳይ ላይ ሰፋ አድርጎ ያስታውሱናል። ረመዳንን የምንቀበልባቸው ብዙ ጉዳዮች አሉ። የተወሰኑትን አስታውሶናል። ኢንሻአላህ ከመግሪብ በኋላ ጊዜ ካለን ደግሞ ተጨማሪዎችን ደግሞ እንጨምራለን። በዚሁ ስብስባችን ውስጥ ምንም ነገር ሳይነገረን ቤት ውስጥ ለብዙ ጊዜ የቆየ ወንድማችን ሐጂ ነጂብ ዛሬ surprise አድርጎናል። አላህ ስብሓነሁ ወተዓላ ዓፊያውን ሙሉ አላህ ያድርግለት። አላህ ስብሓነሁ ወተዓላ እድሜውን ረዥም አላህ ያድርግለት። አላህ ስብሓነሁ ወተዓላ በቤተሰቡ ውስጥ፣ በዚህ community ውስጥ አላህ ስብሓነሁ ወተዓላ ከጤና ከኢማን ጋር ረጅም እድሜ አላህ ስብሓነሁ ወተዓላ ይስጠው። አላህ ስብሓነሁ ወተዓላ ኸይሩን ሁላ ይሰብስብለት። ከፈራ ሁላ አላህ ይጠብቀው። የከጀለውን ኸይር አላህ ስብሓነሁ ወተዓላ ይስጠው። ይህንን community ሊላህ ብሎ ብዙ ታግሶ ሰርቷል። ስራውንም አላህ ይቀበለው። ሰው ፊት ሰዎችን ማመስገን በሸሪዓችን ጥሩም ባይሆን፣ ነገር ግን እንደው ከረጅም ጊዜ አንጻር ሳየው ደስ ብሎኛል። ቤት እንኳን ሄደን እንድናየው አልፈቀደንም፣ ሰዎችን ላለማስቸገር። ሐጂ ነጂብ ይሄን ያህል ነው እና አላህ ስብሓነሁ ወተዓላ የሰራውን በኸይር ሚዛኑ ላይ ያውልለት። ይህንን የሚወደውንም ጀማዓ የሚወደውንም የአላህን ቤት ደግሞ አላህ ስብሓነሁ ወተዓላ ያሳድግለት፣ ይጠብቅለት። አላህ ስብሓነሁ ወተዓላ ኸይሩን ሁላ ይሰብስብልን። ዱዓ ትልቅ ነገር ነው። ዱዓ መቅቡል ከሚሆኑበት ሁኔታዎች ውስጥ አንዱ ወንድም ለወንድም የሚያደርገው ዱዓ ነውና በዱዓ አንረሳሳ ሁላችንም። ይህንንም ረመዳን አላህ ስብሓነሁ ወተዓላ እንዲሁ አሳይቶ እንካ አትንካ እንዳይለን አላህ ስብሓነሁ ወተዓላ እንካ ብሎ የሚሰጡት የሚጾሙት ጾመውም ደግሞ ከዛ ምንዳ የሚያገኙት አላህ ያድርገን። ምክንያቱም አሳይቶም የሚነሳቸው ብዙ ሰዎች አሉና አላህ ስብሓነሁ ወተዓላ የምንጾምን ጾመንም የምንመነዳም አላህ ያድርገን። ኢንሻአላህ የመግሪብ ወቅት ደርሰዋል። ከመግሪብ ሰላት በኋላ ኢንሻአላህ ኡስታዝ መሐመድ ደጉም ረመዳንና ቁርአን በሚል አርእስት ኢንሻአላህ ትምህርት ይሰጡናል። ጀዛኩም ላሁ ኸይር፣ ባረከላሁ ፊኩም። ኢንሻአላህ ከመግሪብ ሰላት በኋላ መልሰን እንገናኛለን። ወጀዛኩም ላሁ ኸይራ። ኢንሻአላህ ከዛ በፊት ሐጂ ነጂብ አሰላሙ አለይኩም ይበሉት እስቲ ይህንን community ኢንሻአላህ ባለበት አዙረው።
السلام عليكم. السلام عليكم ورحمة الله وبركاته. بسم الله، بسم الله، والحمد لله، والصلاة والسلام على رسول الله صلى الله عليه وعلى آله وأصحابه أجمعين.
ወንድምና እህቶቼ፣ ዛሬ ትልቅ ደስታ ነው ለኔ፣ በተለይ ለኔ ትልቅ ትልቅ ቀን ነው። አልሐምዱሊላህ ከብዙ ጊዜ በኋላ First Hijrah ን መጥቼ አየሁት። ነገሩ ከባድ ነው ለመናገር፣ ላኪን የአላህ ረሕማ ነው። አላህ በእዝነቱ ነው ይህንን የሰጠኝ። ብዙ መናገር አልችልም። ሆኖም አላህ ስብሓነሁ ወተዓላ ይህንን ረመዳን በሰላም አስጀምሮ በሰላም ያስጨርሰን። ሁላችሁንም ከልቤ ነው የምወደው፣ ከልቤ ነው የማመሰግናችሁ። የሚገርመው ነገር በየቀኑ ይደወልልኛል። ስልክ አላነሳም፣ ይቅርታ አድርጉልኝ። የማላነሳበት ምክንያት ደግሞ ትንሽ ከተናገርኩኝ ይደክመኛል። እና አላህ ይውደዳችሁ፣ አላህ ያፍቅራችሁ። አላህ ስብሓነሁ ወተዓላ First Hijrah ን እጥፍ ድርብ ድርብርብ አድርጎ የበለጠ ደረጃ ላይ ያድርሳት። First Hijrah ማለት ለእኔ ህይወቴ ነው፣ ቤቴ ነው። Everything is First Hijrah። አልሐምዱሊላህ በጣም ደስ የሚል ነው። ኢንሻአላህ አንድ ማሳሰቢያ ብቻ ልናገር የምፈልገው፣ አብዛኞቻችሁ እንግዲህ አረፋን ወይም ዒድን የት እንደምታሳልፉ አላውቅም። ላኪን ከቻላችሁ አገር ቤት ሄዳችሁ ዒድን አክብሩ። አደራ። ይሄ ነው አደራዬ፣ ይሄ ነው ትልቁ መልእክቴ። በተረፈ ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላህ።